ዕብራውያን ልማድ ታናናሾች ታላላቆቻቸውን መምከር አይችሉም። በጣም ነውር ነው። በጣም ስህተት ነው። ታላላቆች ግን ታናናሾቻቸውን ይገስጻሉ። እዚህ ላይ ጌታ ታላላቆች መሆናቸው የምታውቀው ምክር ሲሰጡ ነው።
መጽሐፍ ቅዱስ ላይ ወንድሞቹ የሚል ቃል ተጽፏልና ድንግል ማርያም በስጋ ልጅ ወልዳለች።
ከንስር ጋር መብረር እየተቻለ እንዴት ወደ ታች መርመጥመጥ ይገባናል?
ማዕዱ ተቀምጧል። መመገብ የነሱ ፋንታ።
በጣም ይገርመኝ ነበረ። ለቅድስት ድንግል ማርያም እንደው መጥቀስ እኛ ብንጠቅስ እነ አፈወርቅን፣ እነ ያሬድን፣ እነ አባ ጊዮርጊስን፣ እነ ባስሊዮስን፣ እነ ጎርጎሪዮስን ብናመሰጥር ችግር የለብንም። አሁን ምጠቅሳቸው ግን እንደው ለሰው እንደው ትንሽ በር ከከፈቱ እንጂ ፈልጌው አይደለም፣ የነዛ ሊቃውንት ልጅ በመሆኔ።
ቀደምት አባቶቻቸው የሚከተሏቸው ከነሱ ትምህርት ቀድተናል፣ መሰረታችን ናቸው፣ የእምነት አባቶቻችን ናቸው የሚሏቸው ምንድን ነው የሚሉት?
ማቴዎስ 27:56 እንዲህ ይላል፣ ከእርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ። የያዕቆብና የዮሳ እናት ማርያም ይያዝ እዚህ ላይ። ወንድም የሚለው ቃል እንግዲህ አዲስ ኪዳን የተጻፈበት ጽር ነው። አዴልፎስ ይባላል። በጣም ብዙ ትርጓሜ ነው ያለው። እንግዲህ ሂብሩም ግሪክ የተማርን ሰዎች ነን እኛ፣ ልምድ አዋላጆች አይደለንም ለማለት ያህል ነው።
አሁን ቃሉን ስጠራው ሎቱ ስብሐት ብዬ ጀምራለሁኝ። መጽሐፍ ቅዱስ ላይ ወንድሞቹ የሚል ቃል ተጽፏልና ድንግል ማርያም በስጋ ልጅ ወልዳለች፣ ክርስቶስም ወንድሞች የስጋ አሉት ብለው በድፍረት ደግሞ የሚናገሩ አሉና እግዚአብሔር አምላክ እንግዲህ ወደ ጥበብ ወደ ማስተዋል ይመልሳቸው እንላለን። እስኪ ይህን ደግሞ እንመልከት።
ይሄ ቃል የተጻፈው የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 እስከ 57 ነው። ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ተአምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? ለምን አንዱን ጥሎ አንዱን አንጠልጥሎ ይባላል። ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህንን ሁሉ ከወዴት አገኘው? ተሰናከሉበትም። ኢየሱስ ግን ነቢይ በገዛ ሀገሩና በገዛ ቤቱ በቀር ሳይከበር አይቀርም አላቸው ይላል። ያን ጊዜ አይሁድ ቢሉት መቼም ያን ጊዜ አብሯቸው ስለተመላለሰ ነው። እንደገና ያ መንፈስ አሁንም ሲነሳ ደግሞ ተሰናከሉበትም ይላል። እንግዲህ ይሄን ያነሱት አይሁዶች ናቸው ማለት ነው። እንግዲህ ምናልባት ደግሞ ይተካል ማለት ነው፣ ዘር ይተካል። እንግዲህ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ተብሎ የለ፣ በዘሯ እኮ ነው ያለው። የእሷም ዘር አለ የእሱም ዘር አለ እና ያ ስለሆነ ነው የሚመስለኝ። አሁን ወንድም የሚለውን ቃል ሙሉ በሙሉ እናያለን፣ እያንዳንዱን ቃል። እነዚህም የተጠቀሱትን አባቶች ማን እንደሆኑ በዝርዝር እናያለን። የተሰናከሉበት ደግሞ አይሁድም እንደሆኑ እንረዳለን። እኛ አሁን መልስ እንስጥ ቢባል አይሁዶች ይሁን ለማን እንደምሰጥ አላቅም፣ ብቻ ግን ስለጠየቅከኝ ማቅረብ እችላለሁ።
አይሁዳውያን ሆኑ ማለት እኮ ነው። እንግዲህ ያን ጥያቄ ካላሱ እንደው አሁን ጥቅሱን ስትጠቅስ ይህ የጸራቢው የዮሴፍ ልጅ አይደለምን? እንግዲህ የእግዚአብሔር አብ ልጅ መሆኑን ሊካድ ነው ማለት ነው። ቃሉን ከተቀበልን እዚህ ላይ ወንድሞቹ የሚለውን አንስተን ያኛውን ልንጥል አንችልም። አይሁዳውያን ስላላመኑ ነው። የእግዚአብሔር አብ ልጅ መሆኑን አያውቁም። ስለማያውቁ የዮሴፍ ልጅ ነው የሚመስላቸው። ለምን? ደማዊ ስጋዊ በሆነ ትርጓሜ ስለሆነ የሚሰጡት ማለት ነው። ይህን
ንቀታቸውንም ራሱ ታያለህ። የጸራቢ ዮሴፍ ልጅ አይደለምን? እናቱስ ማርያም ትባል የለምን? አባቶቻችን የጻፉትን እንመልከት። ሐዋርያት ሉቃስ ምን ብሎ ነው የጻፈው ስለ እሷ ሲናገር? ወስማ ለይእቲ ድንግል ማርያም፣ ድንግል ብሎ ቅጽል ጽፎላት ነው። ማርያም እንኳን አላለም። ወስማ ለይእቲ ድንግል ማርያም። ኤልሳቤጥ ማርያም አላለችም፣ የጌታዬ እናቱ። የሐዋርያት ሥራ ምዕራፍ 1 ቁጥር 12 እና ዮሐንስ 19 የኢየሱስም እናት በመስቀሉ እዛም የኢየሱስም እናት አክብረው እናትነቷን ነው። እነዚህ ግን በጣም ደፋሮች ስለሆኑ እናቱስ ማርያም ትባል የለምን? ወንድሞቹ እህቶቹስ የምናውቃቸው ብሎ ዘረዘሩ። የጸራቢው አይደለምን? ተሰናከሉበትም ይላል። ስለዚህ የመሰናከያ ነገር ነው የምናነሳው፣ ይሰመርበት። ወንድም የሚለው ቃል እንግዲህ አዲስ ኪዳን የተጻፈበት ጽር ነው። አዴልፎስ ይባላል። በጣም ብዙ ትርጓሜ ነው ያለው። እንግዲህ ሂብሩም ግሪክ የተማርን ሰዎች ነን እኛ፣ ልምድ አዋላጆች አይደለንም ለማለት ያህል ነው። እንደ ቀጥተኛ ቃሉ ወንድም ወይም ግማሽ ወንድም ብቻ የሚል የተወሰነ ፍቺ ያለው አይደለም። በጣም ብዙ ፍቺ ያለው። አዴልፌ ይለዋል ወንድሞች፣ አዶልፎ ይባላሉ በርከት ያሉት ደግሞ። አሁን በብሉይ ኪዳን መጻሕፍትም ለምሳሌ ወንድ በቀጥታ ካልተወለደበት ቤተሰብ ቢሆንም ዘመዶቹ ከሆኑ አባቶቼ ይላል። አባቶቼ አብርሃምን፣ ይስሐቅን፣ ያዕቆብን አባቶቼ ይላሉ። ከዛ ትውልድ ስለተወለዱ። አንዱ ደግሞ ከእርሱ ቢወለዱም ልጆቼ ይላል። ትውልዱ ቢወለድ ለምሳሌ የዳዊት ልጅ ይለዋል፣ የአብርሃም ልጅ ይለዋል። በባህሪው ስላለ አንሴስተር ትውልድ ሐረጉ ስለሆነ ልጅ ይለዋል። የዳዊት ልጅ ወይ ማረን ይሉታል እኮ አይደል እንዴ? ምን ያህል ርቀቱን ተመልከት። ዳዊት ከኢየሱስ 1000 ዓመት ነው። በ1000 ዓመት ውስጥ እሱ ግን ምን ይላል? የዳዊት ልጅ ይሉታል። የአብርሃም ልጅ ብሎ ወንጌላዊ ማቴዎስ ጽፎልናል ሲጸምር፣ ይሄ እናውቃለን። ስለዚህ በዕብራይስጥም ይሁን በአረማይክም ቅርብ ዘመዶች ሁሉ በጽርም ቅርብ ዘመዶች ሁሉ ወንድም ይባላሉ። የአጎት ልጅ የአክስት ልጅ ሁሉ ወንድም እየተባለ ይጠራል። ይሄን በዝርዝር እናየዋለን። ለምሳሌ እንደው ሰፋ አድርገን እንመልከት። እንደ አውዱ ማለት አዲስ ኪዳን አይደለ? ለምሳሌ በመወለድ ወንድምነት አለ። በቃ የስጋ ወንድም አለ። በመወለድ ወንድምነት ለምሳሌ ያዕቆብና ኤሳው ማለት እንችላለን። ዮሐንስና ያዕቆብ ማለት እንችላለን። ይሁዳና ወንድሞቹ ማለት እንችላለን። እንድርያስና ሐዋርያው ጴጥሮስ። እነዚህ የስጋ ምኖች ናቸው፣ ወንድማማቾች ናቸው። በመወለድ ወንድምነት። መጽሐፍ ቅዱስ ግን ወንድም የሚለው ቃል ለመወለድ ብቻ ነው ወይ? እስቲ እንየው። የወገን ወንድምነት ወገኔ የሆነ ሁሉ ለእኔ ወንድሜ ነው ነው በዕብራይስጡም በአዲስ ኪዳኑም ስንመለከት፣ በብሉይም በሐዲሱም ስንመለከት ለምሳሌ ዘዳግም 15:12 አንተም ወንድምህ ዕብራዊውን ወይም ዕብራዊቱን ብትገዛ 6 ዓመት ያገልግሉ ይላል። ወንድምህ ነው የሚለው ወገን ስለሆነ ነው። ለምሳሌ ዘዳግም 17:15 ከወንድሞች መካከል የሆነውን በአንተ ላይ ንጉሥ ታነግሳለህ፣ ወንድም ያልሆነውን ከሌላ ወገን ሰው በላይ ንጉሥ ታደርግ ዘንድ አይገባህም ይላል። በወገን ወንድምነት ነው። የወንድም በሬ ወይም በግ ጠፍቶ ብታይ ቸል አትበል ይላል ዘዳግም 22:1። ይሄ እንግዲህ የስጋ ወንድም ማለት አይደለም፣ በወገን ወንድምነት ነው። ብዙ አለ። ለምሳሌ ነገር ግን 40 ዓመት ሲሞላው ወንድሞቹን የእስራኤል ልጆች ይጎበኝ ዘንድ በልቡ አሰበ ይላል የሐዋርያት ሥራ 7:23 ላይ ሙሴ ማለት ነው። ወገኖቹ ወንድሞቹን ነው የሚለው። ሙሴ ወንድሙ አንድ አሮን ነው፣ ግን እስራኤል ሁሉ ለእሱ ወንድሞቹ ናቸው። ይሄ መጽሐፍ ቅዱስ አጻጻፍ ነው። በተመሳሳይ አኗኗር ፍላጎት የተባበሩ ሰዎችም ወንድማማቾች ናቸው። ለምሳሌ ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ ይላል ጌታ። ያው ምን ማለት ነው? ወንድሞቻችሁን ሁሉ ብቻ ብትነሱ ማለት አንድ አይነት እሳቤ ያላቸውን ወዳጆችን ብቻ አይደለም ሌላውንም ማድረግ ይገባል ነው። የሰው ልጆች ሁሉ ወንድም ደግሞ ይባላሉ ካስፈለገ ማቴዎስ 25:40 ከሁሉ ከሚያንሱ ከነዚህ ወንድሞቼ ለአንዱ እንኳን ስላላደረጋችሁ ለእኔ አላደረጋችሁም የሚለው ነው። ወንድሞቼ ሰው ዘር ሁሉ መራራት ይገባል። ደቀ መዛሙርትና አማኞችም ወንድሞች ይባላሉ። ለምሳሌ መምህራችሁ አንድ ስለሆነ እናንተ ሁላችሁም ወንድማማች ናችሁ። ማቴዎስ 23:8። ማቴዎስ 28:10 ለወንድሞቼ ተናገሪ በዚያም ያዩኛል። ብዙ ነው። ደቀ መዛሙርት አማኞች ሁሉ በጣም ብዙ ጥቅስ አለ፣ እዛ ውስጥ አንገባም። አንደኛ ተሰሎንቄ 5:25፣ አንደኛ ቆሮንቶስ 15:5 አንባቢያን ያንብቡ። ሌላው የፍቅር ወንድምነት፣ በቃ በፍቅር ራሱ አንዱን ወንድሜ ልትለው ትችላለህ። ለምሳሌ ወንድሞች በህብረት ቢቀመጡ እነሆ መልካም ነው ይላል መዝሙር 132:1። ከአንተ ጋር ከወንድሞችም ከነቢያት ጋር የዚህንም መጽሐፍ ቃል ከሚጠብቁ አብሬ ባሪያ ነኝ ራእይ 22:9። ይሄ ፍቅር ወንድምነት ነው። ጓደኛህም ወንድምህ ነው። ወንድሜ ዮናታን ሆይ እኔ ስላንተ እጨነቃለሁ። ሁለተኛ ሳሙኤል 1:26። ይሄ በፍቅር ጓደኛው ነው፣ ግን ወንድሜ ይለዋል። ወንድሜ ሆይ የሰጠኝ እነዚህ ከተሞች ምንድናቸው? አንደኛ ነገሥት 9:13። አሁን ዋናው የምንፈልገውን እንምጣ። በስጋ ዝምድና ወንድማማችነት አለ።
በስጋ ዝምድና ያጎት ልጅ፣ ያክስት ልጅ፣ ወንድም ጋሼ እኮ እንላለን ራሱ በስጋ የተዛመዱ ያጎት ልጅ፣ ያክስት ልጅ ወንድም ነው። እንዲህ ይላል። ለምሳሌ ዘፍጥረት 13:8 እነዚህ ሁለቱ ጥቅስ ወሳኝ ናቸው። ሎጥ የአብርሃም ወንድምና ልጅ የአብርሃም ወንድም ልጅ ነው ማለት አብርሃም ለሎጥ አጎቱ ነው ማለት ነው። ግን ምን ይለዋል? እኛ ወንድማማች ነንና ያጎቱን ልጅ ወንድማማች ነን ይላል። እንደገና እዛው ዘፍጥረት 14:14 ይላል። ዳግመኛም የወንድሙ ልጅ ሎጥ ሲማረክበት አብርሃም አጎቱ ነው። አብርሃምም ወንድሙ እንደተማረከ በሰማ ጊዜ ይላል። እሱ እኮ አጎቱ ነው፣ የአጎቱ ልጅ ነው፣ ግን ወንድሙ ይለዋል። ስለዚህ የአጎት ልጅ የአክስት ልጅ ሁሉ ወንድም ይላል መጽሐፍ ቅዱስ። ስለዚህ ወንድም ስለተባለ ሁሉ በስጋ የሚወለድ ነው ማለት ነው። እንደዛማ ከተባለ እነዚህ ሁሉ የመጽሐፍ ቅዱስ ጥቅሶች ሊወጡ ነው አይደለም። ስለዚህ ወንድም ተብሎ የተጠቀሱትን እናያቸው ደግሞ። አሁን ወንድምን ፍቺ አየን። እነዚህስ የተጠቀሱት እነማን ናቸው? አንደኛ ታናሹ ያዕቆብ፣ ዮሳ፣ ይሁዳ። እነዚህ አይደሉ የጠቀሷቸው? እንመልከታቸው። እነዚህ የጌታ የአክስት ልጆች መሆናቸውን እዛው ወንጌላውያን ሲጽፉት እናንብ እስቲ። ወእህታ ለእሙ ይላል። የእናቱ እህት ብሎ ዮሐንስ ለይቶ የቀለዮጳ ሚስት የማርያም ልጆች መሆናቸውን ጭምር በዝርዝር ሶስቱም፣ ዮሐንስ ደግሞ ለይቶ ወእህታ ለእሙ የእናቱ ማርያም ሲል እናያለን። እያንዳንዱን እናነብ እስቲ። እንግዲህ የጌታ ወንድም ከተባሉት አንዱ ታናሹ ያዕቆብ ነው። በደንብ ይሰመርበት፣ ታናሹ ያዕቆብ ነው። ለሌሎቹም ማቅረብ እንችላለን ማለት ነው። የያዕቆብ እናት በስም ማርያም ተብላ ነው የተጠቀሰችው። እስቲ እንመልከተው። ማቴዎስ 27:56 እንዲህ ይላል፣ ከእርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ። የያዕቆብና የዮሳ እናት ማርያም ይያዝ እዚህ ላይ ይሰመርበት። ማቴዎስ፣ ማርቆስ 15:40 ሴቶቹም ደግሞ በሩቅ ሆነው ይመለከቱ ነበር። ከእነርሱም በገሊላ ሳለ ይከተሉት ያገለግሉት የነበሩት መግደላዊት ማርያም ከላይ እንደጠቀሰው የታናሹ የያዕቆብና የዮሳም እናት ማርያም ሰሎሜም ነበሩ። ከእርሱም ጋር ወደ ኢየሩሳሌም የወጡ ሌሎች ብዙዎች ሴቶች ነበሩ ይላል። ላይ የያዕቆብና የዮሳ እናት ማርያም አለ። ማርቆስ ደግሞ ለየና ያዕቆብ አይደለ ያለው መለየት ስለሆነ የታናሹ ያዕቆብና የዮሳ እናት ማርያም፣ ይሄ የሚሰመርበት ምንም ፍንክች ምንለው ነገር የለማ። በብልጣብልጥነት የሚታለፍ ነገር አይደለም። ይሄ የታናሹ ያዕቆብና የዮሳም እናት ማርያም፣ ታናሹ ያዕቆብና የዮሳ እናት ማርያም ብሎ ያነሳል። ልክ ዮሐንስ ወንጌል ላይ ሲገባ ደግሞ ፍንትው ያደርገዋል። ዮሐንስ 19:25 በኢየሱስ መስቀል አጠገብ እናቱ አለ ካለ በኋላ የእናቱም እህት የቀለዮጳም ሚስት ማርያም መግደላዊትም ማርያም ቆመው ነበር አለ። ይሄ እንዴት ሊታለፍ ይችላል እንዴ? ስለዚህ የኢየሱስን እናት ቅድስት ድንግል ማርያምን ለይቶ እናቱ አለ። ከእርሷ ጋር ደግሞ ሌሎች ሴቶች እንዳሉ ጠቀሰ። የእናቱ እህት የተባለችው ደግሞ የቀለዮጳ ሚስት ማርያም ወእህታ ለእሙ አይደለ ያለው። የጌታችን ደግሞ ምንድናት? እናቱ እህት ካለ አክስት ናት ማለት ነው። የጌታችን አክስት ስትሆን ቅድም አይተናል። በእስራኤል የአክስት ልጅ ያጎት ልጅ ወንድም ይባላል። ይሄ ምንም እንትን አይደለም። ስለዚህ የእርሷ ልጆች ያዕቆብና ዮሳ እንደሆኑ በማቴዎስ 27:56 በማርቆስ 15:40 ላይ ወንጌላውያን ገለጹልን። በዝምድናቸው ምክንያት የጌታ ወንድም ተባሉ። በዝምድናቸው ምክንያት የጌታ ወንድም ተብለዋል። አሁን ሊቁ ጀሮምም በዘመኑ ይሄ ጥያቄ ተነስቶ ነበር። ሄልቪደስ በሚባል አንድ ሐሰተኛ ሰው ምን አለ? ለይቶ ነው የለየው። ወንጌላዊ ማርቆስ አለ የማርያምን የቅድስት ድንግል ማርያምን ያይደለችው ያችኛዋን ቅድም ለይቷል። የማርያምን ልጅ ታናሹ ያዕቆብ ብሎ ሲጠራ ማርቆስ 15 ከ40 እስከ 41 ወንጌላዊውን ያለበት ምክንያት ከዘብዴዎስ ልጅ ከዮሐንስ ወንድም ከሐዋርያው ያዕቆብ ለመለየት እንዲመች ታስቦ ነው። ታናሹ ያዕቆብ ነው ያለው። ስንት ያዕቆብ አለ በመጽሐፍ ቅዱስ? ሁለት ናቸው። ሐዋርያው ቅዱስ ጳውሎስ ከሐዋርያት ጋር ለመገናኘት ወደ ኢየሩሳሌም በሄደ ጊዜ መጀመሪያ የተገናኘው ከታናሹ ያዕቆብ ጋር ነው። ታላቁ ያዕቆብ ግን በጊዜው ሲሞት ገዳዩም ሄሮድስ እንደነበር ተጽፏል።
ይሄ የሐዋርያት ሥራ ምዕራፍ 12 ቁጥር 2። በተጨማሪም አለ የሐዋርያው የዮሐንስ ወንድም ያዕቆብ በመጽሐፍ ቅዱስ ውስጥ የዘብዴዎስ ልጅ ተብሎ ነው የተጠራው። አንድም ቦታ የጌታ ወንድም አልተባለም። ያኛው ቢሆን ይሄኛው ነው የተባለው። ስለዚህ ሐዋርያው ቅዱስ ጳውሎስ ገላትያ 4:11 ላይ እንዲህ ይላል፣ ከዚያ ወዲያ ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም ወጥቼ ከእርሱ ጋር 15 ቀን ሰነበትኩ። ነገር ግን አለ ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላገኘሁም በማለት የተናገረው ታናሹ ያዕቆብ የማርያም የእመቤታችን ሳትሆን የዛችኛው የማርያም ልጅን ነው። እንደውም ምን ይለዋል? ከነ ጴጥሮስ ከነ ዮሐንስ ጋር አይማድ ብሎ ሲጠራው ሐዋርያም ብሎ ሲጠራው ደግሞ እናያለን። ስለዚህ ሁለት ያዕቆብ አለ። ማቴዎስ 10 ከ3 እስከ 5 አንደኛው የዘብዴዎስ ልጅ ታላቁ ያዕቆብ የሐዋርያው የዮሐንስ ምን ወንድም ነው፣ የስጋ ወንድም ነው። ቀጥሎ የተነሳው ደግሞ ታናሹ ያዕቆብ የእልፍዮስ ወይም የቀለዮጳ ልጅ ነው። ከነዚህ ውጪ ያዕቆብ የሚባል ሐዋርያ የለም። ሶስተኛ አለ ካልን ይላል ደግሞ ታናሽና ታላቅ ብሎ መለየት ለምን አስፈለገ? ለምን አስፈለገ? ምክንያቱም ታላቅና ታናሽ የሚሉት ቃሎች ለሁለት እንጂ ለሶስት ነገር መለያነት አያገለግልም። አይደል እንዴ? አያገለግልም። ስለዚህ የታናሹ የያዕቆብ አባት እልፍዮስ ወይም ቀለዮጳ ነው ማለት ነው። እናቱ ደግሞ በዮሐንስ ወንጌል እንደተጻፈው ማርያም የምትባል፣ ቅድስት ድንግል ማርያምን አላልኩም፣ ማርያም የምትባል ሌላ ሴት ናት። እልፍዮስ ደግሞ የያዕቆብ አባት የቅድስት ድንግል ማርያም እህት የተባለችው የማርያም ባል ነው ማለት ነው። ስለዚህ ወንጌላዊ ዮሐንስ ቀለዮጳ ብሎ ያለው የእልፍዮስ ሌላ መጠሪያ ስሙ ነው። በአረማይክ እልፍዮስ ይሉታል፣ በጽርዕ ቀለዮጳ ይባላል። አንድ አባት ሁለት ስሞች አሉት በመጽሐፍ ቅዱስ ላይ። ለምሳሌ ልማድ ነው። ለምሳሌ የሙሴ አማት የነበረውን ራጉኤልን አንዳንድ ዮቶር ይለዋል አይደል እንዴ? ዘጸአት 18:6 እና ዘኍልቍ 10:24 ላይ። ኦዚያንን አንዳንዴ አዛሪያስ ይለዋል። ኢሳይያስ 6:1፣ ሁለተኛ ዜና 26:20 ላይ ብንመለከት ቅዱስ ጴጥሮስን ኬፋ ይለዋል። ይሄ እናውቃለን። ቶማስን ዲዲሞስ ተብሎ ተጠርቷል። ይሁዳም ታዲዮስ ተብሎ ተጠርቷል። ይሄ የምናውቀው ነው። ስለዚህ አባቶቻችን ያስተማሩን ወንጌላውያን በትክክል የጻፉት የጌታ ወንድሞች የተባሉት የቀለዮጳ ወይም የእልፍዮስ ልጆች የሆኑት የቅድስት ድንግል ማርያም እህት የተባለችው የማርያም ልጆች ናቸው ማለት ነው። ስለዚህ የአክስት ልጆች ብለን ማየት እንችላለን። ቅዱስ ማርቆስ ይህንን ያረጋግጥልናል። አሁንም አንባቢያን በደንብ ያንብቡት። ቅዱስ ማርቆስ በወንጌሉ ላይ ይህን ሲያረጋግጥ በማርቆስ 15 ከ40 እስከ 41 ሴቶችም ደግሞ ይላል በሩቅ ሆኖ ይመለከቱ ነበር። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም፣ የታናሹ የያዕቆብና የዮሳም እናት ማርያም፣ ሰሎሜም ነበሩ። ከእርሱም ጋር ወደ ኢየሩሳሌም የመጡ ሌሎች ብዙዎች ሴቶች ነበሩ ሲል አሁን ደግሞ እንደገና እንመለሰው። ማቴዎስ 27:56 ላይ ይህንኑ ቃል ከእነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ በማለት የጌታ ወንድም የተባሉት የያዕቆብና የዮሳ እናት እመቤታችን ሳትሆን የቀለዮጳ ሚስት ማርያም የተባለችው ሌላኛይቱ ሴት መሆኗን ሲያረጋግጥ እዛው በምዕራፍ 27 ቁጥር 61 28:1 ላይ ሁለተኛይቱ ማርያም በማለት ነው የጠቀሳት። ስለዚህ የአክስት ልጅ የአጎት ልጅ ሁሉ ምን ተብሎ ይጠራል? ወንድም ተብሎ ይጠራል። ይሄ በጣም በግልጽ ወንጌላውያን ያስቀመጡት እውነታ ነው። ይህን አለማየት ማለት ዓይን እያለ አለማየት እንደማለት ይመስለኛል። ሌላው ያዕቆብም ይሁዳ ወንድም ተብለው መጠቀሳቸው በዝምድና ብቻ እንጂ በስጋ ወንድምነት ስላልሆነ ምን እናገኛለን? ያዕቆብና ዮሴፍ በማቴዎስ 27 ቅድም ያየነው በማርቆስ 15 የሌላኛይቱ ማርያም ልጆች እንደሆኑ በትክክል የተጠቀሰ ሲሆን ይሁዳም ደግሞ አሁን ያመጣ ነው ማለት ነው። በተመሳሳይ መልኩ የቀለዮጳ ሚስት የሌላኛይቱ ማርያም ልጅ ነው። ለዚህ እኮ ነው እነኋት እናትህ ብሎ ለዮሐንስ የሰጠው። ወንድሞች ቢኖሩ ለምንድን ነው ለዮሐንስ የሚሰጠው? የስጋ ወንድሞች ቢኖሩ የስጋ ልጆችማ ቢኖሩ እንዴ እነ ያዕቆብ እነ ይሁዳ እነሆ ወንድሞችሽ ማለት እነሱ እነሆ ልጆችሽ ማለት ሲችል የዮሐንስን ለይቶ የማርያም በውፍልያ ልጅ የያዕቆብ ወልደ ነጎድጓድ ወንድም ዮሐንስን ለይቶ እነኋት እናትህ ያለው ለሱ ነው እኮ። ለነዛ እኮ የሰጠው ነገር የለም። ይሄ በጣም በጣም እንደው እንዴት ሰዎች እንዳላስተዋሉት ይገርመኛል ይገርመኛል። ሌላው ሁለት ነገር ጠቅሼ እዚህ ላይ እንትን እላለሁ። ሐዲስ ኪዳንን ስናነብ በደንብ በጥንቃቄ ስንመረምር፣ እሺ፣ ወንጌላዊ ሉቃስ ጌታችን መድኃኒታችን ኢየሱስ ክርስቶስ የ12 ዓመት ልጅ በሆነ ጊዜ በዓመት አንድ የፋሲካን በዓል ለማክበር ወደ ኢየሩሳሌም ወጣ። ከ3 ቀን በኋላ በመምህራን መካከል ተቀምጦ ሲጠይቃቸው በመቅደስ ባገኙት ጊዜ እርሷ ልጇ እርሱ ብቻ እንደሆነ በትክክል ነው የጻፈልን። ከእርሱ ውጭ ሌላ ልጅ ብሎ የተጠቀሰ ለበዓል የወጣ የት አለ የተጠቀሰው? እስቲ የት አለ? እንግዲህ ሉቃስ 2 ከ41 እስከ 51። እነዚህ ሁሉ ልጆች ቢኖሩ ለበዓል እንዴት አይወጡም? በዓመት ለገቢረ በዓል እንዴት ወንጌላዊ አይጠቅሳቸውም? የለማ፣ የሌለው እንዴት ይጠቅሳል? ከሷ በቀር ልጇ ተብሎ የተጠቀሰ ማን አለ እዛ ላይ ለገቢረ በዓል ሲወጡስ? ሌላው ወዳደገበት ወደ ናዝሬት ሲመጣ በቃ ይሄ ትልቁ ነገር በተለይ ማርቆስ 6:3 ላይ የማርያም ልጅ ነው እያሉ የጠሩት አይደል እንዴ? እንግዲህ 12 ዓመት ረጅም እኮ ነው። በ12 ዓመት ከሆነ እንዴት የማርያም ልጅ አሉት እንጂ ከማርያም ልጆች አንዱ ብለዋል እነሱ እንኳን ብለዋል ወይ ነው። ከማርያም ልጆች አንዱ እንኳን የሚል አይሁድ እንኳን አልወጣቸውም። እነዚህ የሚሉትም በእውነት አይሁድ እንኳን አልወጣቸውም። በዚህኛው ላይ ያደገበት ናዝሬት የሚያውቁ ማለት ነው፣ አብረውት ያዩት የኖረ ከማርያም ልጆች አንዱ አይደለም ያሉት፣ የማርያም ልጅ እያሉ ነው የጠሩት። ይሄ ምን በቃ የሚገርም እኮ ነው። የመጨረሻው አሁንም ቢሆን አራት ወንጌላውያን ሲጽፉ ከጌታችን በቀር አንድም ቦታ የማርያም ልጆች ብለው የጻፉት አለ ይገኛል? አዲስ ኪዳን ላይ እስቲ የማርያም ልጆች ብለው የጻፉት አይሁድ ናቸው፣ ተሰናከሉበት ነው የሚለው ጸሐፍቶቹ አይሁድ እነዚህ ናቸው። አንድ እንኳን ቦታ የማርያም ልጆች ብለው የጻፉበት አለ? የለም፣ የለም። የጌታ ወንድሞች ተብለውም የተጠሩት ደግሞ ስናነብ የጌታ ታላላቆች መሆናቸውን ደግሞ እስቲ እንናገረው። በዕብራውያን ልማድ ታናናሾች ታላላቆቻቸውን መምከር አይችሉም። በጣም ነውር ነው፣ በጣም ስህተት ነው። ታላላቆች ግን ታናናሾቻቸውን ይገስጻሉ። እዚህ ላይ ጌታ ታላላቆች መሆናቸው የምታውቀው ምክር ሲሰጡ ነው። ለምሳሌ በዮሐንስ ወንጌል ምዕራፍ 7 ከቁጥር 3 እስከ 4 ጌታ ወንድሞች የተባሉት እነርሱ የእርሱ ታላቆች ስለነበሩ ገሊላ ሀገሩ ስላልነበረች ወደ ይሁዳ እንዲሄድ በዚያም ራሱን እንዲገልጥ ምክር ያቀርቡ ነበረ። ታላላቆች ናቸው። ታላቅ ታናሹን ይመክራል እንጂ በእስራውያን ልማድ ታናሽ ታላቁን አይመክርም። እነሱ ግን ይመክሩታል፣ ወደ ሀገር ሂድ እንዳይጣሉት ብለው ማለት ነው። እንደገና በማርቆስ ወንጌል ምዕራፍ 3 ቁጥር 21 ላይ ሎቱ ስብሐት ዘመዶቹ አበደ ብለው ሊይዙት መጡ ይላል። የጌታ ወንድሞች ስለሆኑ ታላላቆቹ የተባሉት የአክስቱ ልጆች በመሆናቸው ሊይዙት መጡ ይላል። ታናናሾች ስለሆኑ አይደለም የጌታ ታናናሾች። ስለዚህ በእውነት ወንጌላውያንም በትክክል ያስቀመጡት ድንግል ማርያም ዘላለማዊት ድንግል መሆኗም ከጌታችን ከመድኃኒታችን ከሕይወታችን ከንጉሳችን ከብርሃናችን ከፀሐያችን ከኢየሱስ ክርስቶስ ውጪ ፍጹም ልጅ እንደሌላት አማናዊ ምስክርነት ነው። ይህን ይመስላል እንግዲህ።
በጣም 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 ደስ የሚል ነው በእውነት። እንግዲህ ማዕዱ ተቀምጧል። መመገብ የእነሱ ፋንታ ነው። መጽሐፍ ቅዱስ የሚለው እንደዚህ ፍትፍት ተደርጎ ተቀምጧል። እንግዲህ እና እናታችን ቅድስት ድንግል ማርያም ከመጽነሷም በፊት ስትጸንስም ከጸነሰች በኋላ ማኅተመ ድንግልናዋ ያልተለወጠ ኢየሱስ ክርስቶስን ብቻ ፀሐየ ጽድቅ ኢየሱስ ክርስቶስን ብቻ የወለደች ተከታይም ቀዳሚም የሌለው ብቸኛ ልጇ መሆኑን ይሄ እንግዲህ በቂ ማብራሪያ ነው። ይሄ ከአይሁድ ልማድ የተባሉትን በሙሉ ዝርዝር አድርጎ የሚያሳይ ወንድሞቹ ሲባል ማን እንደወለደ እናትና አባታቸው ለነዛ ማን እንደሆነ እንግዲህ እንዲህ ተደርጎ ተመላልሶ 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 የተጠቀሰውን ነገር በበቂ ሁኔታ መልስ አግኝተንበታል። እንግዲህ እግዚአብሔር አምላክ እንደው ይህንን የመሰናክል ቃል የሚያነሱ እውነት ይግለጥላቸው፣ ወደ ድንግል ማርያም ፍቅር፣ ወደ መስቀል ስር ስጦታችን ወደ እሷ ይመልሳቸው ነው የምለው። በእውነት ወደ መጨረሻው ደርሰናል። እንግዲህ በእውነት ስለ ድንግል ማርያም እየተናገርን መሽቶ ቢነጋ አይጠገብም። ቅዱሳን አባቶች ስለ እሷ ብዙ ብለዋል። ቅድም ያነሳው አባት እኔ እንደው ሶስት ነገር ያስደንቀኛል። አባቱ የማይቀድመው ልጅ፣ ፈጣሪዋን የወለደች እናት፣ እናቱን የፈጠረ ልጅ ብለው የሚደንቅ ነገር እንደው ተናግረዋል። እየፈታ ነው እየፈታ ነው እንሂድ ብንል ዘመኑም አይበቃም። አይደለም ዕለቱ ዘመኑ ራሱ አይበቃም። ምክንያቱም ድንግል ማርያም ራሷ ንጽሕት ስለሆነች። አሁን አሁን የመጡት ሰዎች እንግዲህ ድንግል ማርያም ላይ እንደዚህ እንደው ለእሷ ክብር የማይመጥን ነገር የሚናገሩት ቀደምት አባቶቻቸው የሚከተሏቸው ከነሱ ትምህርት ቀድተናል፣ መሰረታችን ናቸው፣ የእምነት አባቶቻችን ናቸው የሚሏቸው ምንድን ነው የሚሉት? በእውነት አሁን ዘመን የወለዳቸው ድንግል ማርያምን በመካድ የተለከፉት እውነት ከአባቶቻቸው ቀርተዋል ማለት የሚያስችል ታሪካዊ ዳራ አለ?
እኔ እንግዲህ በ6 ዓመት የመንፈሳዊ ዩኒቨርሲቲ ቆይታዬ፣ የቴዎሎጂ ቆይታዬ በእነዚያም የተጻፉትን መጻሕፍት በሚገባ አንብቤያለሁ። ብዙ ችግር የለብንም የማንበቡ እና በጣም ይገርመኝ ነበረ። ለቅድስት ድንግል ማርያም እንደው መጥቀስ እኛ ብንጠቅስ እነ አፈወርቅን፣ እነ ያሬድን፣ እነ አባ ጊዮርጊስን፣ እነ ባስሊዮስን፣ እነ ጎርጎሪዮስን ብናመሰጥር ችግር የለብንም። አሁን ምጠቅሳቸው ግን እንደው ለሰው እንደው ትንሽ በር ከከፈቱ እንጂ ፈልጌው አይደለም። የነዛ ሊቃውንት ልጅ በመሆኔ ለራሴ ማለት ነው። እነሱንም በደንብ ስናነብ እኔ ሙሉን አንብቤዋለሁ የአንዳንዱ መጽሐፍት ማለት እችላለሁ። እና ለምሳሌ እነ ዮሐንስ ካልቪን እነ ማርቲን ሉተር ምን ብለው ጽፈዋል? እኔ እኮ ይገርመኛል እኮ ልጥቀስ ላንተ ስል ምን ይላል አሁን የጌታ ወንድሞች በሚለው የቀለዮጳ ሚስት ማርያም የክርስቶስ እናት እህት ነበረች። ይሄን የሚለው ዮሐንስ ካልቪን ነው። በተለይ ምዕራፍ 19 እና ማቴዎስ 13 55 ለማብራራት ሲሞክር ነው። እናም ይህን በማለት የዕብራይስጥ ቃል ቋንቋ ቃልን ተጠቅሟል። ይህም ወንድሞች በሚል ቃል ስር የአክስትና የአጎት ልጆች፣ ሌሎች ዘመዶችን ያካትታል። ወንድሞች የሚለው ቃል ከዚህ በፊት ተጠቅሷል። ከዕብራይስጥ አባባል ጋር የሚሄድ የሚስማማ ሲሆን ማንኛውንም አይነት ዝምድና የሚያመለክት ነው። በዚህ መሰረት ሄልቪደስ ይላል። ሄልቪደስ ድሮ የተነሳ መናፍቅ፣ ይሄን ያነሳው እሱ ነው። የክርስቶስ ወንድሞች በሚል ተጠቅሷል የሚለውን ይዞ ማርያም ብዙ ወንድ ልጆች አሏት ወደሚለው መደምደሚያ ለመድረስ ከመጠን ያለፈ ድንቁርናን አሳይቷል ነው የሚለው። እንደዚህ ነው፣ ቃል በቃል ነው። Commentary of the Gospel According to John የሚለው መጽሐፉ ላይ ያንብቡት ከፈለጉ። Commentary on Harmony of the Evangelists Matthew, Mark and Luke የሚል አለ እዛ መጽሐፍ ላይ ነው ያየሁት። እና እንደውም ከመጠን ያለፈ ድንቁርናን አሳይቷል። ሄልቪደስ ነው ይሄን ያለው። እንግዲህ በፊት ሌላው ደግሞ ሉተርም ንጥቀስ መቼም ካስፈለገ ብዬ ነው። በዮሐንስ ወንጌል መጽሐፉ የስብከት መጽሐፉ ላይ ምን ይላል? ክርስቶስ የማርያም ብቸኛ ልጅ ነው። ድንግል ማርያምም ከእርሱ ውጭ ሌላ ሌሎች ልጆች አልወለደችም። እኔም ወንድሞች የሚለውን በእውነት አጎቶች በሚለው ፍቺ ይስማማለሁ። ቅዱሳን ጸሐፊዎችና አይሁዶች የአጎት የአክስት ልጆችም ሁሌም ወንድሞች እያሉ ይጣራሉና ምንም እኮ እንትን ሊባል አይችልም። እና አንዳንድ ጊዜ ግራ ይገባሃል። ስለዚህ እናታችን ቅድስተ ቅዱሳን ድንግል ማርያም ንጽሕተ ንጹሐን በረከቷ አይደርብን። ምናልባት እኛ አመስግነን አመስግነን ጽፈን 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 አንጠግብም። ሌላው ደግሞ ሰድቦ ሰድቦ አይጠግብም። ሁላችንም በክርስቶስ ፊት ግን መቆማችን አይቀርም። ያመሰገነ ይሁን የረገመ ዋጋ የሚቀበለው እሱን በክርስቶስ የፍርድ ዙፋን ፊት የምንጠየቀው ጥያቄ ይሆናልና እኛ እንኳን የአምላካችን እናት ቀርቶ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። እንኳን የአምላካችን እናት ቀርቶ ማንንም እንዳንንቅ እንዳንናገር ወንጌል አዞናል። ስለዚህ እንደተባለው ወደ ሰዎቹንም ወደ ልብ ይመልስ ስላለው ከዚህ ውጭ ግን ቅድስት ድንግል ማርያምን አስመልክቶ የሚጠየቅ ጥያቄ ካለ አሁንም ሰብስበህ መምህር ና፣ እኔ ጊዜ የለም ቤታችን መስጠት ችግር የለም እና ማንኛውንም አይነት ጥያቄ በተለይ ደግሞ በንጽህናዋ በቅድስናዋ ላይ የሚያነብ ስለሌለ ነው። ምንም ማድረግ አንችልም። ይህን ቃለ መጠይቅ እያደረግን ያለነው ማንበብ ስለሌለ ብቻ ነው ጊዜያችን እየሰዋን ያለነው። ቅድስናዋን ንጽህናዋን በሚመለከቱ የሚነሱ ማንኛዎቹም ጥያቄዎች ይዘህልኝ እንደምትመጣ እኔም ጊዜን በረከት ስለማገኝበት ከእናቴ ከቅድስት ድንግል ማርያም ጊዜን መስዋዕት አድርጌ ደግሞ ለመመለስ ዝግጁ ነኝ። ይህን ይመስላል።
እግዚአብሔር ይስጥልን። እንግዲህ ተመልካቾቻችን መጋቢ ሐዲስ ዶክተር ሮዳስ ታደሰ ድንግል ማርያምን በሚመለከት የሚነሱ ጥያቄዎችን በሙሉ ወደ እኛ ላኩ። እኛ ደግሞ እሱን እዚህ አምጥተን እናቱ ናት፣ በረከት ያገኘባት ናት። እጅግ በጣም እንደሚወዳት አውቃለሁኝ። ስለዚህ ለእሷ ምስክርነት ለመስጠት ገና ጥያቄውን ካፋችን ሳንጨርስ ነው እንዴ ብሎ የሚቀበለው እና ይህንን እንግዲህ ወደፊትም እንቀጥላለን። መጨረሻ ላይ ግን እንደው ለኦርቶዶክሳውያን አንድ መልእክት፣ ልቦናቸው ድንግልን ላልተቀበለ አንድ መልእክት ብታስተላልፍ።
ኦርቶዶክሳውያንን 2015 እስቲ የጥበብ ዘመን እንዲያደርጉ፣ የንባብ ዘመን እንዲያደርጉ፣ ከንስር ጋር መብረር እየተቻለ እንዴት ወደ ታች መርመጥመጥ ይገባናል? ስንት እውቀት እያለ፣ ስንት ጥበብ እያለ እኔ በጣም አዝናለሁ። እባካችሁ አንብቡ፣ አንብቡ፣ አንብቡ። ሌላ ምንም ነገር ልችል እና አሁን በእግዚአብሔር ፊት ቆመን እንኳን ስንጠየቅ ምን አድርጌ ልወቅ ቢባል ይኸው ተጽፏል። በጣም ከጥንት 143 የእመቤታችን አምሳላት በ500 ገጽ ከማቴዎስ እስከ ራእይ ያለው ክብሯን እያንዳንዱን በተቻለን አቅም ሌሎችም ጽፈዋል እና ማንበብ፣ ማወቅ፣ መረዳት ከጥንት ደግሞ ምን ላይ እንደደፈረሰ ለማወቅ ደግሞ ከሐዋርያት ዘመን ጀምሮ Apostolic Fathers፣ Apologetics፣ Golden Age Fathers ሙሉ ምን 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 እንዳስተማሩ፣ ምኑ ላይ የደፈረሰ፣ ሰዎች ሲተኙ ጠላት እንክርዳድ ዘራ ይላልና ያንቀላፋ ትውልድ ሁልጊዜ እንክርዳድ ይዘራበታልና ነቃ ብለው ሃይማኖታቸውን እንዲያውቁ፣ ሌላውን እንዲንቁ አይደለም፣ የራሳቸውን ሃይማኖት እንዲያውቁ ብርሃን ሆነው እንዲያበሩ እኔ መልእክቴ ነው። እመቤታችን ደግሞ ርስት ሀገሯ ብለን እናምናለን፣ የርስት ልጆቿ ነን እናምናለን። ግን እኛ ምንም ያደረግነው ነገር የለምና እንደው እስቲ በረከቷ ቢያድርብን እኛ እንኳን አመስግነን ቀርቶ ሌላም ነገር ተናግረን አመስግነንም አንፈጽምምና በረከቷ ረድኤቷ ይደርብን እላለሁ። ሌሎችም ቢያነቡ ጥሩ ነው። Open minded ሰው ሁልጊዜ ጥሩ ነው። ጭፍን ያለ ነገር በጣም መጥፎ ነው። ሁሌ ደግሞ ብዙ ጊዜ መላልሽ የምናገረው ያልሞላን ስራ ይንቦጫቦጫል። ከሞላህ ሙሉ ነው። በቴዎሎጂው ማለፍ ያስፈልጋል እኮ። አንድን ነገር ለመናገር ዝም ብለህ ከመንደር ተነስተህ ልታወራ አትችልም። ቴዎሎጂውን ማለፍ አለብህ አይደል እንዴ? Theologian መሆን ያስፈልጋል። በጥንቱም የአብነት ትምህርት ቤት መዋል ያስፈልጋል። Expert ነው ያን ጊዜ እና ያ መሆን ግድ ይላል። ስለዚህ በቴዎሎጂውም ዓለም አልፈንበታል። በመንፈሳዊ አብነት ትምህርት በዘመናዊም አልፈንበታል። ስለዚህ በሚያስፈልገው ነገር ሁሉ በተለይ ቅድስት ድንግል ማርያምን አስመልክቶ ልጇንም አስመልክቶ ነገረ ክርስቶስ ያው ሁለት ትልልቅ መጻሕፍት አሉኝ። 622 ገጽ ነው። ግን ምናልባት የታተመው 10,000 ኮፒ አይሞላም። 60 ሚሊዮን ኦርቶዶክሳዊ አለ። ግን 10,000 ምን ማለት ነው? በጣም በጣም እና እንግዲህ 622 ገጽ ነው በኢየሱስ ክርስቶስ ዙሪያ የጻፍኩት። ስለዚህ በተቻለን አቅም በሱ ላይም በባለቤቱም ላይ የሚነሱ ካሉ እኔ ለመመለስ ምንም ዝግጁ ነኝ። አባቴ፣ ንጉሴ፣ ፈጣሬ፣ ብርሃኔ፣ ሕይወቴ ነውና እሱንም እንዳስሳለን ብዬ ሀሳብ አለኝ። እንግዲህ መምህር መስፍን አንተም ብዙ ቃለ መጠይቅ እየሰራህ ነው፣ እንደዚህ አይነት በርታ፣ እኛም ከጎንህ ነን ለማለት እወዳለሁ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ከዚህ shelf ላይ ያነሳሁት እንደምታዩት 888 እጅግ እጅግ በጣም ምስጢራት የተገለጡበት ታላቅ ታላቅ መጽሐፍ ነው። ይህ መጽሐፍ ነገ ቅዳሜ ጀምሮ በገበያ ላይ ይውላል። 270 ገጽ ያለው የፊደላችንን ታላቅነት የሚናገር፣ እኛ የዚች ሀገር ልጆች ልንኮራበት የሚገባ ድንቅ ምስጢሮችን የያዘ መጽሐፍ ነው። እንግዲህ ይህንን እንድታነቡ እጋብዛለሁኝ። 2015 የንባብ፣ 2015 የጠቢባንን መንገድ የምንከተልበት፣ 2015 የከፍታ ኦርቶዶክሳውያን እንደ ንስር የምንበርበት እንዲሆን ነው ምኞታችን። እና እንግዲህ ለዚህ ደግሞ እንግዲህ መጋቢ ሐዲስ ዶክተር ሮዳስ ታደሰንም እጅግ የተባረከ ይሁን። ሌሎች ብዙ ልጆች ደግሞ የመጽሐፍት ልጆች እንድትወልድልን አሁንም አእምሮህን ይጠብቅልን። ይሄ መጽሐፍ እኔ አስደንቆኛል በእውነት ብዙ ነገር ነው የምትማሩበት። በተለይ በዚህ ዘመን ደግሞ ፊደላችን እንግዲህ ምን እየገጠመው እንደሆነ ሁላችሁም ታውቃላችሁ። በፊደላችን እንድንኮራ፣ ፊደላችን ምን ያህል ታላቅ እንደሆነ በዓለም ላይ ካሉ ታላላቅ የታሪክ ሀገራት ፊደልን አስተባብረው የያዙ ሶስት ሀገራት ናቸው። ሂብሩ፣ ግሪክና ግዕዝ። ይሄንን በጥልቀት ገብቶ በጣም ለዘመኑ በሚመች ይሄንን ዘመን በሚዋጅ መንገድ የተዘጋጀ ነው እና በእውነት እንግዲህ ነገ ቅዳሜ የአዲስ አበባ መጽሐፍት ቤቶች ብዙ ድንቅ ምስጢር ይዘው ይጠብቋችኋል እና ወደ እነሱ ጎራ እንድትሉ ጋብዛለሁ። እኔ እንግዲህ ያው ጊዜ አብሬ ስለሆንኩ ብዙ ነገር ነው ወደ ውስጤ የሚመጣው። ዛሬ ግን ስለ ቅድስት ድንግል ማርያም የሰጠኸው ማብራሪያ ለብዙዎች ለብዙ ዓመት መልስ የሚሆን ለብዙ ዓመት። ስለዚህ እሷም እንግዲህ ያው እንደምትባርከን ረዴቷ በረከቷ እንደሚደርሰን ዛሬ እምነቴ ነው። ስለሷ እየመሰከርን ስለሆነ ማለት ነው። እና ይህ ታላቅ ምስክርነት ነው። በእውነት በዚህ በወርቅ ዘንግ ሚዲያ ስቱዲዮ ተገኝተህ ይህን የመሰለ ከማር የሚጣፍጠውን የእግዚአብሔርን ቃል እያነሳ ስለ እናታችን ስለ ቅድስት ድንግል ማርያም ምስክርነት ስለሰጠ ክብረት ይስጥልኝ። እጅግ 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 አመሰግናለሁኝ። ተመልካቾቻችን እንግዲህ እስካሁን የነበረን ቆይታ ይህንን ይመስላል። በሚቀጥለው ደግሞ የሚነሱ ጥያቄዎችን ይዘን መጥተን እንዲሁ በሆነ ጊዜ ደግሞ ጎራ ብለን ስለ እናታችን መመስከራችን አይቀርም። እስከዛው ግን ቸር ሰንብቱ።